ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በጣም ቀላል የሆነ የዶናት አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ 2 ኩባያ የስንዴ ዱቄት አድርጌያለሁ። እናንተ ያላችሁን መጠቀም ትችላላችሁ። ፉርኖ ዱቄትም መጠቀም ትችላላችሁ። ቀጥዬ 1/4 የሻይ ማንኪያ ጨው ጨምራለሁ። በመቀጠል 2 የሻይ ማንኪያ ስኳር አደርጋለሁ። በመቀጠል ደግሞ ግማሽ የሻይ ማንኪያ የቀረፋ ዱቄቱን አደርጋለሁ። በመቀጠል 2 የሻይ ማንኪያ እርሾ እጨምርና እነዚህን አቀላቅላለሁ። ካቀላቀልን በኋላ አንድ የሾርባ ማንኪያ የሚሆን የቀለጠ ቅቤ እናደርጋለን፣ ወይም አንድ የሾርባ ማንኪያ ዘይት እንጠቀማለን። በመቀጠል ግማሽ ኩባያ ወተት ጨምራለሁ እኔ። እናንተ ካልፈለጋችሁ ወተቱን ማስቀረት ትችላላችሁ። ከዛ ይሄን መጀመሪያ እንደዚህ እያደረግኩ አዋህደዋለሁ። በመቀጠል እንደዚህ ካዋሃድኩ በኋላ ውሃ ነው ጠብ የማደርገው። ብዙ ነገር አልጨምርም። ከዚህ በኋላ ውሃም ብዙ አልጨምርም። ትንሽ ውሃ ጠብ እናደርግና በደንብ አድርገን እናብከዋለን። እንደዚህ ካዋሃድነው በኋላ ለማብካት በሚመቸን ቦታ ላይ አድርገን በደንብ አድርገን ነው የምናሸው። እዚህ ጋር በደንብ አድርገን ነው ማብካት ያለብን። በጣም ለስለስ ያለ እስኪሆን ድረስ፣ ከእጃችን እስኪላቀቅ ድረስ በእጃችን በደንብ አድርገን እናሸዋለን። በደንብ አድርገን ካሸነው በኋላ ልክ እንደምታዩት እንደዚህ ልስልስ ያለ ይሆናል። ልክ እንደዚህ ሲሆን የምናስቀምጥበት እቃ ላይ እናደርግና ከድነን ከ35 እስከ 40 ደቂቃ ለሚሆን ጊዜ ቁጭ እናደርገዋለን። ከላይ ትንሽ ዘይት እንቀባና ቁጭ እናደርገዋለን ከድነን በደንብ አድርገን። ሊጣችን አሁን እንደዚህ ኩፍ ብሏል። ከዛ ዱቄት ከስር ነስነስ አድርገን እንደዚህ ለመቁረጥ እንደሚመቸን አድርገን ትንሽ እንዳምጠዋለን። ብዙ አይደለም፣ በትንሹ እንደዚህ እያደረግን ዳመጥ ዳመጥ እናደርገዋለን። በመቀጠል እንደዚህ ሊቆርጥልን በሚችል ነገር በክብ በክቡ አነሳ አነስ ያለ አድርገን እንቆርጣለን። እኔ እዚህ ጋር በማር ክዳን ነው እየቆረጥኩ ያለሁት። ባላችሁ ነገር ሊቆርጥ በሚችል መቁረጫውም ካላችሁ ጥሩ ነው። እንደዚህ በክብ በክብ አድርጋችሁ ትቆርጡታላችሁ። እንዲህ ከቆረጠን በኋላ ይሄን ብድግ እናደርጋለን። እንደዚህ መልሰን ደግሞ ይሄ የተረፈውን እንዳምጥና ልክ እንደዚህ እያደረግን እየቆራረጥን እንጨርሰዋለን። በመቀጠል መጥበሻችን ላይ ዘይታችንን እናደርጋለን።
ዘይታችን ሲግል ሊጣችንን እያደረግን መጥበስ፣ ቶሎ ቶሎ እያገለባበጥን፣ ዘይቱ ስለጋለ ብዙ እሳት አይፈልግም እና ቶሎ ቶሎ ገልበጥ ገልበጥ ነው የምናደርገው። ከዛ በቃ በቀላሉ ቶሎ ይደርሳል። ሁሉንም በምታዩት መልኩ ከሰራን በኋላ በመጨረሻ ላይ እንደዚህ አድርገን ደቃቅ ስኳር ከላዩ ላይ ነስነስ እናደርግበታለን። እንደዚህ እያደረግን ደቃቅ ስኳር ነስነስ እናደርጋለን። በቃ እንደምታዩት በጣም ቆንጆ ነው። ለቡና ቁርስ፣ ለቁርስ፣ ከሻይ ጋር፣ ከወተት ጋር በጣም ቆንጆ ነው። ይጣፍጣል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ስላያችሁኝ በጣም አመሰግናለሁ። መልካም ቀን። ሰላም ዋሉልኝ። Bye።